ጤና ይስጥልኝ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦች እነሆ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአማራ ክልል ሰሜን ሸዋ ዞን ምርታማነትን እየጨመሩ ያሉ ኩታ ገጠም የስንዴ እርሻዎችን ጎበኙ። አይኤስ የሽብር ቡድን ከኢራቅ ግዛት ሙሉ ለሙሉ ማስወገዳቸውን የኢራቁ ጠቅላይ ሚኒስትር ሃይደር አልአባዲ አስታወቁ። የአርሶ አደሮችን የገበያ ትስስር ችግር ሊፈታ የሚችል አሰራር ተግባራዊ ያደረጉ ወጣቶች ዓለም አቀፍ ሽልማት ማግኘታቸውን የተመለከተ ዘገባም ይዘናል። አብራችሁን ቆዩ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአማራ ክልል ሰሜን ሸዋ ዞን ምርታማነትን እየጨመሩ ያሉ ኩታ ገጠም የስንዴ እርሻዎችን ጎበኙ። ጠቅላይ ሚኒስትሩ የጎበኙት በሲያ ደብራና ዋዩ ወረዳ አርሶ አደሮች የለማ 160 ሄክታር የስንዴ ማሳ ነው። ለአካባቢው ተስማሚ የሆነ የማጨጃና መሰብሰቢያ ማሽንም እየተሞከረ ነው። ታምራየው እንደማገኝ ተጨማሪ አለው።
250 የሚጠጉ የሲያደብር አርሶ አደሮች በጋራ አርሰውና ዘርተው የለፉለት የስንዴ ኩታ ገጠም ማሳ አሁን ለአጨዳ ደርሷል። እንደ ጋራ ስራቸው ውጤታቸውም ተመሳሳይ ሆኗል። ምርታቸውም ከ1 ሄክታር 64 ኩንታል ደርሷል።
በክላስተር አሁን ከ2009 ጀምሮ ነው የጀመርነው። ምርት እንደሚሰጠን፣ ወደፊትም ለገበያ አመቺ እንደሚሆን፣ ሰብሉ በጣም ጥሩ ሰብል በሚሆንበት ሰዓት ሁሉም ተፈላጊ ስለሆነ አካባቢያችንም በዚህ እድገት እንደሚያገኝ አምነንበት ነው የገባ ነው።
ድሮ ክንዘራ እንክርዳድ አለው አንልም፣ አፈር አለው አንልም። በቃ ግብአትን በደንብ አንጠቀምም፣ አሰራርን አረምም አናርምም ነበረ። አሁን ግን በዚህ በክላስተር ምርጥ ዘር ይመጣልናል። ምርጥ ዘር በደንብ እንጠቀማለን፣ አረም እናርማለን። በትክክል መሬቱ የሚመጥነውን ያህል እየዘራ እየተጠቀምን በዚህ በክላስተሩ ላይ።
ይህን የኩታ ገጠም ማሳ ጠቅላይ ሚኒስትር ኃይለማርያም ደሳለኝና ከፍተኛ የመንግስት አመራሮች ጎብኝተውታል። በዕለቱ ለአካባቢው መሬት ተስማሚ ነው የተባለ የማጨጃና የመሰብሰቢያ መሳሪያ ሙከራ ተደርጓል። በዚህ አካባቢ አርሶ አደሮች በጋራ ሆነው በኩታ ገጠም ማረስ ከጀመሩ በኋላ የአካባቢው ምርታማነት በከፍተኛ ደረጃ ጨምሯል። በዚህ አካባቢ ችግር ሆኖ የቆየው ምርቱን በቴክኖሎጂ በዳበሩ ማሽኖች መሰብሰብ ላይ ነበረ። አሁን እየተሞከረ ያለው ማሽን ግን ለዚህ ቦታ ተስማሚ በሆነ መልኩ የመጣ መሆኑን ሰምተናል።
ብዙ ጊዜ በእጅ ነው harvest የሚደረገው። ደግሞ harvesting ጊዜ ሲመጣ ደግሞ ብዙ labor አይገኝም እና እሱን ችግር ለመፍታት harvester እየተሞከረ ነው።
ከነዚህ ውጤታማ ስራዎች በኋላ ግን አርሶ አደሮቹ የመሸጫ ገበያቸው ያሳስባቸዋል።
አሁን ገበያ ላይ በዚህ ቀደም አሁን ገበያዎች ላይ ስንዴ በጣም ቀንሶብን ነበረ። ያው ክላስተር ተደራጅተን ታዋቂነት ባለመኖሩ ያን ያክል ጥቅም አላገኘንም። ወደፊት ግን ጥቅም እንደምናገኝ እርግጠኛ ነኝ እኔ።
እናም አርሶ አደሮቹ ይህን የገበያ ፈተና ለማለፍ የህብረት ስራ ማህበራቸው መጠናከሩን ይጠብቃሉ። ባገኙት የምርታማነት ለውጥ ግን ብሩህ ተስፋ ይነበብባቸዋል። ለኢቢሲ ተአምራየው ወንድማገኝ፣ ሰሜን ሸዋ ሲያደብር።
ጉብኝቱን ተከትሎም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከአካባቢው አርሶ አደሮች ጋር ተወያይተዋል። ጠቅላይ ሚኒስትሩ ለአርሶ አደሮቹ የገበያ ትስስርና የምርጥ ዘር አቅርቦት ችግሮችን ለመቅረፍ መንግስት ለህብረት ስራ ማህበራቱ ተጨማሪ የገንዘብ ድጋፍ እንደሚያደርግ ተናግረዋል። ማህበራቱ በግብርና ምርቶች እሴት ወደሚጨምሩ እንቅስቃሴዎች እንዲሸጋገሩም አሳስበዋል። አሁንም ታምራየው እንደማገኝ።
አርሶ አደሩ እዚሁ አካባቢ ብቻ እየሸጠ የድካሙን ዋጋ ያመረተውን ምርት ያክል በድካሙ ዋጋ ተጠቃሚ አይደለም።
ትርፍ ምርት በእጃችን አለ፣ ለገበያ በቅተናል። ስለዚህ ለገበያ የሚያመርት አርሶ አደር እንፍጠር ያልነው እየተፈጠረ መምጣቱን የሚያስመሰክር ነው። ነገር ግን ደግሞ ግብይቱ ለአርሶ አደሩ ተጠቃሚነት የሚውል መሆን አለበት ነው። ከዚህ አኳያ የመጀመሪያውና ትልቁ የትርፍ የግብርና ምርትን ወደ ማቀነባበር ማሸጋገር ነው። ዘላቂ ገበያ እሱ ነው።
እስካሁን ድረስ ለተመጋቢ በቀጥታ ወይም ለነጋዴ በቀጥታ ስንሸጥ ነበር። በሂደት ግን በሁለት መንገዶች ይሄ ትርፍ ምርት መቀነባበር አለበት። አንደኛው የአርሶ አደሩ የራሱ ህብረት ስራ ማህበራት በሚያካሂዱት እንቅስቃሴ የራሱን የማህበሩ አባላትን ምርት ሰብስቦ የሚያቀነባብርበት ሁኔታ መፈጠር አለበት።
የዘር አቅርቦት፣ የዘር እጥረትና የዘር አቅርቦት ምናልባት ጥራቱን የጠበቀ በአቅራቢ ድርጅቶችም የምርጥ ዘር ፍላጎቱ ከጊዜ ወደ ጊዜ አርሶ አደሩ እየጨመረ የሚመጣበት ሁኔታ ስላለ ይህ መመቻቸት አለበት።
የምርጥ ዘር አቅርቦት አሁንም የሚፈለገው ደረጃ ላይ ደርሰናል ባንልም፣ ነገር ግን አርሶ አደሩ ራሱ በህብረት ስራ ማህበራቱ አማካይነት የምርጥ ዘር ማምረት በመጀመሩ የምርጥ ዘርን የአቅርቦት ችግር በወሳኝ መልኩ መቅረፍ ጀምረናል። ይሄ ማለት ግን የምርጥ ዘር ስርዓቱ በአጠቃላይ ሙሉ በሙሉ የተስተካከለ ነው ማለት አይደለም። አሁን እንዳየነው የመስራች ዘር አቅርቦት ችግሮች አሉብን። የመስራች ዘር አቅርቦት ችግሩ በፍጥነት ካልተቃለለ በስተቀር የአርሶ አደሩ ህብረት ስራ ማህበራት ምርጥ ዘርን በማቅረብ የሚያደርጉት አስተዋጽኦ አነስተኛ እየሆነ ይሄዳል ማለት ነው። ስለዚህ ይሄም አንድ ችግር እንደሆነና መንግስት ይሄን ችግር ለመፍታት የተለየ እርምጃ መውሰድ እንዳለበት፣ መፍትሄዎችንም ማስቀመጥ እንዳለበት ከዚህ ውይይታችን ወይም ጉባኤ እና የመስክ ጉብኝታችን ለማየት በቅተናል።
አንድ ኩንታል ጤፍ ደብረ ብርሃን ለመጫን ከ100 እስከ 150 ብር ነው የምንከፍለው። ከ100 እስከ ምክንያቱም መንገድ የለም።
ጥያቄያችሁን ሰምቻለሁ። ይህን ጥያቄ ይዤ የተያዘው ነገር እንዲፋጠን ሳይዛነፍ ሊሄድ የሚችልበት ሁኔታ ከሚመለከታቸው ኃላፊዎች እዛ ጋር ካሉት እዚህ ላይ ተጠይቅ ያለው ጥያቄ በእርግጥ መንገዱ እኛንም አስቸግሮን ነው የደረስነው። በአይናችንም አይተናል። ምስክር ሆኜ በዛ ላይ ተመስርቶ ባጀቱ እንዲያዝ እናደርጋለን። ወደ ስራም እንዲገባ እናደርጋለን።
ኢትዮጵያና ጅቡቲ በመንገድ፣ በባቡር፣ በኤሌክትሪክ፣ በንጹህ መጠጥ ውሃና በወደብ አገልግሎት የጋራ ተጠቃሚነትን መርህ አድርገው በጋራ እየሰሩ ነው። ይህን ግንኙነታቸውን ለማጠናከር በተለያዩ አቅጣጫዎች አራት መንገዶች እየተገነቡ እንደሆነ የትራንስፖርት ሚኒስትሩ አቶ አህመድ ሺዴ ገልጸዋል።
በአዲስ አበባ አዋሽ በሚሌ አድርጎ በጋላፊ በኩል የሚመጣው ነው። ሁለተኛው በአሁኑ ጊዜ በፈጣን በመልማት ላይ የሚገኘው ከድሬዳዋ ደወሌ ያለው መስመር እንዲሁም በቀጣይ ወደ ድሬዳዋ መኤሶ አዋሽ የሚገናኘው መንገድ በግንባታ ሂደት ላይ የሚገኝበት ሁኔታ ነው። ሶስተኛው ከታጆራ port ጋር የሚያገናኘን በተለያዩ ኮንትራክተሮች በፍጥነት ተግባራዊ የተደረገ ያለ ፕሮጀክት ነው። እንዲሁም የጅቡቲን port ከጂጂጋ ጋር የሚያገናኝ ሌላ ተጨማሪ መንገድ በሸዓ በኩል አድርጎ በደንበል አድርጎ ወደ ጂጂጋ የሚሄድ መንገድም በጥናት ላይ የተሰራ ያለበት ሁኔታ ነው ያለው።
ኢትዮጵያ ከፈጣን እድገቷ ጋር ተያይዞ ከሌሎች የቀጠናው ሀገራት ጋር በወደብ አገልግሎት ዘርፍ አብራ ለመስራት እንደምትፈልግ የገለጹት ሚኒስትሩ፣ ያም ቢሆን ግን ጅቡቲ ዋነኛዋ የወደብ አገልግሎት ሰጪ ሆና ትቀጥላለች ብለዋል።
ወደብ ካላቸውም ከሌላቸውም ጋር ትስስራችን የበለጠ መጠናከር ይኖርበታል። በተለይ ደግሞ ወደብ ካላቸው የምስራቅ አፍሪካ ሀገሮች ጋር ደረጃ በደረጃ የወደብ ልማት ላይም ለመሳተፍ እንፈልጋለን። ከዚህ አንጻር አንዱ የሚታሰበው የበርበራ ነው፣ እንዲሁም የፖርት ሱዳን ነው። የኬንያ ወደቦችም ከዚህ አንጻር ለወደፊት ለኢትዮጵያ ጠቃሚ ሁኔታ ሊፈጥሩ የሚችሉበት ይኖራል። በዋነኛነት ዋነኛ የሎጂስቲክስ የ maritime ማዕከል ለኢትዮጵያ ጅቡቲ ነች።
በተመሳሳይ የጅቡቲ መንግስት የኢትዮጵያ ምጣኔ ሀብት መሸከም የሚችል የወደብ ግንባታና ማስፋፊያ እያከናወነ እንደሚገኝም የትራንስፖርት ሚኒስትሩ አቶ አህመድ ሺዴ መግለጻቸው ሪፖርተራችን ሁናቸው ታየ ዘግቧል። የአዲስ አበባ ከተማ የቆሻሻ አያያዝና አወጋገድ ችግር ለመፍታት ቀጣይነት ያለው የጽዳት ዘመቻ ይፋ ሆኗል። የከተማዋ የጽዳት ችግር እያስከተለ ባለው ተጽዕኖና መፍትሄዎቹ ዙሪያ ተከታዩ መረጃ ብሩክ ተስፋዬ ያቀርብልናል። ብሩክ፣ በጣም አመሰግናለሁ። በየቀኑ አዲስ አበባ ምን ያህል ቆሻሻ ታመነጫለች? እያስከተለ ያለው ችግር ምንድን ነው? መረጃ ምን ይነግረናል?
አመሰግናለሁ። እንግዲህ በአዲስ አበባ ከመኖሪያ ቤት፣ ከፋብሪካዎችና ከመንግስትና መንግስታዊ ካልሆኑ ተቋማት በየቀኑ 1.4 ሚሊዮን ኪሎ ግራም ቆሻሻ ይመነጫል ማለት ነው። ይህ እንግዲህ በየቀኑ የሚመነጨው ቆሻሻ በነዋሪዎች ላይ የሚያስከትለው ጉዳት ምንድነው የሚለውን ብናነሳ በዋናነት የጤና ችግር ነው። ይህ ሲባል እንግዲህ ቆሻሻው ባለበት አካባቢ የሚኖሩ ነዋሪዎች ለተለያዩ ለመተንፈሻ አካላትና ለተለያዩ በቆሻሻ ሳቢያ ለሚደርሱ የጤና ችግሮች ይዳረጋሉ ማለት ነው። ሌላው የአካባቢ ብክለት ነው። እንግዲህ ኢቢሲ በተለያዩ ጊዜያት ከፋብሪካዎች በሚወገዱ ወደ ወንዞች በሚቀላቀሉ ቆሻሻዎች ላይ እያስከተሉት ያለውትን ብክለት የሚመለከት የተለያዩ ዘገባዎችን አንስቷል። ይህን ለአብነት ያክል ለማንሳት ነው። ስለዚህ የአካባቢ ብክለትን እያስከተለ ነው ማለት እንችላለን። ሌላው የከተማዋን ገጽታ ማበላሸት ነው። እንግዲህ አዲስ አበባ የተለያዩ ዓለም አቀፍ ዲፕሎማቶች መቀመጫ እንዲሁም ደግሞ የአፍሪካ መዲና እንደመሆኗ መጠን በርካታ ዓለም አቀፍ ኮንፈረንሶችና ጉባኤዎች በአዲስ አበባ ይካሄዳሉ። እነዚህን ለጉባኤዎችና ኮንፈረንሶች ለመታደም የሚመጡ እንግዶች እንግዲህ ቆሻሻን ላለማየት የሚችሉበት እድል የለም ማለት ይቻላል። ይህ ደግሞ በከተማዋ ገጽታ ላይ አሉታዊ ተጽዕኖ የሚያሳርፍ ነው ማለት እንችላለን። ሌላው እንግዲህ ይህ የጽዳት ጉድለት የሚያስከትለው የጽዳት ጉድለቱ መነሻ ምክንያቱ ምንድን ነው የሚለውን ነገር ብናነሳ ይቅርታ፣ አንዱ በዋናነት የግንዛቤ እጥረት ነው። ይህ ሲባል እንግዲህ ነዋሪዎች ቆሻሻን ከቤታቸው ጀምረው የሚበሰብሰውንና የማይበሰብሰውን እንዴት ነው ለይተው ማስወገድ ያለባቸው የሚለው በተከታታይ የሆነ የግንዛቤ ስራ ባለመሰራቱ ይህ ችግር እየተከሰተ ነው ማለት እንችላለን። ምንም እንኳን በአንዳንድ ሰዎች በቸልተኝነት በመንገዶች ላይ የተለያዩ ቆሻሻዎች ሲጣሉ የምናይ ቢሆንም፣ ሌላው ዘመናዊ የቆሻሻ አወጋገድ ስርዓት አለመኖሩ ነው። ልክ እንደ ረጲ የደረቅ ቆሻሻ ማስወገጃ የመሳሰሉ ማለት ነው። ይህን እንግዲህ ችግር ለመፍታት በትናንትናው ዕለት በኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና በአዲስ አበባ ከተማ አስተዳደር አቶ ድሪባ ኩማ የጽዳት ንቅናቄ መርሃ ግብር በትናንትናው ዕለት ተከናውኗል ወይንም ደግሞ ይፋ ተደርጓል። በየወሩ ቅዳሜ የመጨረሻው ሳምንት ቅዳሜ ላይ ይህ የጽዳት ዘመቻ የሚከናወን ነው የሚሆነው። ስለዚህ ነዋሪዎችም ሆኑ የመንግስት ኃላፊዎች በዚህ ዕለት ማጽዳት አለባቸው። ሆኖም ግን በየቀኑ 1.4 ሚሊዮን ኪሎ ግራም ቆሻሻ ከየአካባቢው ይወጣል ስላለን ነዋሪዎች አሁንም ቢሆን ቆሻሻን በአግባቡ የሚበሰብሰውን ከማይበሰብሰው እየለዩ ማስወገድ መቻል አለባቸው ማለት ነው። ያሉኝ መረጃዎች እነዚህን ይመስላሉ።
አመሰግናለሁ ብሩክ። ከዚህ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን በጤና ጥበቃ ሚኒስቴር የአካባቢ ጤና አጠባበቅ ከፍተኛ ባለሙያ አቶ ዳኘው ታደሰ ናቸው። እዚህ ድረስ ጋብዘናል። በጣም አመሰግናለሁ። እንግዲህ በመላ ሀገሪቱም ሆነ በአዲስ አበባ ደረጃ ያለው የጽዳት ችግር መፍትሄው ምንድን ነው ይላሉ?
ወደ መፍትሄው ከመሄዳችን በፊት ከጤና አንጻር ቆሻሻ ያለው ችግር ምንድን ነው የሚለውን ብናይ መልካም ነው የሚሆነው። ከጤና አንጻር መጀመሪያ ቆሻሻ በአራት ነገሮች የተመሰረተ ነው። አንደኛ ፍሳሽ ቆሻሻ አለ፣ ደረቅ ቆሻሻ አለ። አይነ ምድርም እንደዚሁ ከቆሻሻ ጋር አንድ ላይ አድርገን ብናየው መልካም ነው የሚሆነው። ሌላው ትናኝ፣ ብናኝ፣ እነዚህ ሁሉ የቆሻሻ ለበሽታ አምጪ ረቂቅ ሕዋሳን መራቢያ ነው የሚሆኑት። እነዚህ ለምሳሌ እነዚህ ቆሻሻዎች ለበሽታ አምጪ ረቂቅ ሕዋሳት እንደ ቫይረስ፣ ባክቴሪያ፣ ፕሮቶዞዋ እና ሪኬትሲያ እነዚህ መነሻቸው ይሆናል ማለት ነው። ስለዚህ ከነዚህ ከተራባ በኋላ አካባቢ በሚቆሽሽበት ጊዜ የአካባቢው አፈር ይበከላል፣ ውሃው ይበከላል፣ አየሩ ይበከላል፣ ምግቡ ይበከላል። ስለዚህ በዚያ ተያያዥነት ውሃ ወለድ በሽታዎች ይከሰታሉ። ምግብ ወለድ በሽታዎች የሚባሉት ለምሳሌ አንጀት ተስቦ በሽታዎች ይከሰታሉ። አየር ወለድ በሽታዎች የሚባሉት የመተንፈሻ አካል በሽታ፣ አስም፣ bronchitis፣ emphysema፣ pneumoconiosis ወይም dusty lung የሚባል በሽታ ሁሉ ይከሰታሉ ማለት ነው።
ስለዚህ እነዚህ ሁሉ የሚከሰቱ ከሆነ ምንድን ነው መፍትሄው? አሁን ከተማው እጅግ በጣም እየተበከለ ነው።
አዎ፣ መፍትሄው ምንድን ነው? አሁን የተጀመረው የጽዳት ንቅናቄ በቀጣይነት የአንድ ወቅት ብቻ የዘመቻ ስራ ብቻ ሳይሆን በቀጣይነት ሁሉም ሰው ሁሉንም ባሳተፈ መንገድ አጠቃላይ ህዝቡን የገጠሩንም ሆነ የከተማውን ህዝብ በአጠቃላይ እንዲሁም መንግስትን፣ ድርጅትን በአንድ ላይ ሆኖ ይህን በዘላቂነት በቀጣይነት መሰራት አለበት። ይሄ በክልል ደረጃ፣ በዞን ደረጃ፣ በወረዳ ደረጃ አጠቃላይ organized በሆነ መንገድ ማለት ነው መሰራት አለበት ይሄ ማለት ነው። ምክንያቱም ቆሻሻ አንደኛ ቆሻሻ በአሁኑ ሰዓት ቆሻሻ ብለን ብቻ ሳይሆን ቆሻሻ ራሱ ሀብት ነው። ስለዚህ ከ source ኡ መጀመሪያ መቀነስ ያስፈልጋል።
እሱ ላይ ነበር ልመጣለት የነበረው። ከአወጋገር ጋር ሀብት ነው ካልን ከአወጋገር ጋር በተያያዘ አሁን ለተለያዩ ጥቅሞች እየዋለ ነው። አሁን በዚህ ላይ ምን መሰራት አለበት ይላሉ እርስዎ?
አንደኛ ቆሻሻ የሚበሰብሰውን ደረቅ ቆሻሻ ከሆነ የሚበሰብስና የማይበሰብሰውን በመለየት የሚበሰብሰውን በማበስበስ ለማዳበሪያነት መጠቀም ይቻላል። እንደገና ሌሎቹ እንደዚሁ የማይበሰብሰውን ደግሞ በአንድ ላይ በማድረግ ማስወገድ፣ በተለይ final disposal አካባቢ ላይ በሚገባ በጥንቃቄ ማለት ነው። ለዝንቦች ለትንኞች መራቢያ መሆን ሳይሆን በሚገባም በጥንቃቄ እንትን በአፈር መሸፈን አለበት። በተለይ በርካታ ከሆነ ግሬደር ተመድቦ በሚገባ ያንን እየታረሰ እየተሸፈነ በአፈር እየተሸፈነ በሚገባ መወገድ አለበት ማለት ነው። ለምሳሌ የማይበሰብሱ ቆሻሻዎችን በተመለከተ ደግሞ ለምሳሌ ወደ ፋብሪካ የመቀየር፣ ብረታ ብረት ከሆኑ እነሱን ወደ ኢንዱስትሪ እንዲገቡና እንደገና recycle ማድረግ የሚቻልበት ጥቅም ላይ እንዲውሉ ማድረግ ይቻላል ማለት ነው።
እንደገና ጥቅም ላይ እንዲውሉ ማድረግ መቻል። መልካም መልካም። በጣም አመሰግናለሁ አቶ ዳኘው። መልካም ምሽት።
አመሰግናለሁ። እሺ።
በሞጆ ከተማ በህገወጥ መንገድ ተይዘው የቆዩ ከ50 በላይ የሚሆኑ የመኖሪያና የመስሪያ ቤቶች በዝቅተኛ የኑሮ ደረጃ ላይ ለሚገኙና ለአካል ጉዳተኞች እንዲተላለፍ ማድረጉን የሞጆ ከተማ አስተዳደር አስታወቀ። አስተዳደሩ በጥልቅ ተሃድሶ ከተለዩ ችግሮች ዋነኛውም ከመንግስት ቤቶች አያያዝ ጋር ያለው ክራይ ሰብሳቢነት መሆኑን ገልጾ የተጀመረው መልካም አስተዳደር የማስፈን ስራ ማጠናክሮ እንደሚቀጥልበት ገልጿል። ተመስገን ሽፈራው ተጨማሪ አለው።
በሞጆ ከተማ ነዋሪ የሆኑት ወይዘሮ ገነት ታደሰ በከተማዋ ባለው የመኖሪያ ቤት እጥረት ለከፍተኛ ችግር ከተጋለጡ ነዋሪዎች መካከል ይጠቀሳሉ። ወይዘሮዋ ከቤት ችግር ባለፈ ቋሚ የሆነ የገቢ ምንጭ ስለሌላቸው ኑሯቸው እጅግ አስቸጋሪ እንደሆነ ነው የሚገልጹት።
ኑሮ በጣም ይከብዳል። እኔም ስራ የለኝም። የምሰራውም የቀን ስራ ነው። Parking ነው የምሰራው። እሱም ከሞላ ጎደል ካገኘው አገኘው ነው፣ ካመመኝም ደግሞ ጠኛለሁ።
የቤት ችግራቸው እንዲፈታና የቀበሌ ቤት እንዲያገኙ ለዘመናት ጥያቄ ቢያቀርቡም መልስ ሳያገኙ መቆየታቸው የሚናገሩት ወይዘሮዋ አሁን ላይ የከተማ አስተዳደሩ በወሰደው እርምጃ ቤት ማግኘት በመቻላቸው መደሰታቸውን ይገልጻሉ።
እኔ እንደ አዲስ እንደተፈጠርኩ ነው የቆጠርኩት፣ እንደተወለድኩ አዲስ ትውልድ ሁኜ ነው የታየኝ። እኔ ዛሬ ምግብ አልበላውም። ይገርማል። የሳምባ መድኃኒት ውጭ ባዶ ሆዴ ዝም ብዬ ነው እዛው ቁጭ አልኩት። እስከ መጨረሻው ድረስ ቁጭ ብዬ በየመንደሩ እየዞርኩኝ ደስታዬን ሳካፍል ነበረ።
በህገ ወጥ መልኩ የተያዙ ቤቶች ላይ የተወሰደው እርምጃ ህግን መሰረት ያደረገ መሆኑን የገለጸው የሞጆ ከተማ አስተዳደር በተመሳሳይ መልኩ የህዝቡን ጥያቄ ለመፍታት እንደሚሰራ አስታውቋል።
ብዙ ባለሀብቶች የራሳቸው መኖሪያ ቤት እያላቸው በመንግስት ቤት ውስጥ የሚኖሩና የራሳቸውን የሚያከራዩበት፣ እንዲሁም ከንግድ ቤቶች ጋር ተያይዞ ደግሞ ትልልቅ ሆቴል ከአንድም ሁለት ሶስት ሆቴል እያላቸው በመንግስት ቤት ውስጥ የሚነግዱ እንዳሉ ይህም በተጨባጭ ስላየን እንዲወጡ በየደረጃው መጀመሪያ እንዲወያዩ አደረግን። ችግሩ አሳሳቢ እንደሆነ አሳየናቸው። ከዛ በኋላ አንደኛ ሁለተኛ እያልን ማስጠንቀቂያ እንዲለቁ አድርገናል።
የቀበሌ ቤት እድለኛ ከሆኑ ነዋሪዎች መካከል የሆኑት ወይዘሮ አበበች ሚደቅሳም ለእነሱ የደረሰው እድል ለሌሎች ችግረኞችም እንዲዳረስ መንግስት ቀጣይ ስራዎችን እንዲሰራ ጠይቀዋል።
Kan arganne kana waan hundaa qarqaaru.
አሁን እኛ ያገኘነውን እድል ሌሎች ምስኪናን እንዲያገኙም መንግስት እንዲሰራ ጠይቃለሁ።
Mangistiin hundaafuu karra banee amma karri baname hundaafuu. Akkuma keenya kanatti hundaafuu iddilii keenya kana yaabanuuf.
አሁን ለእኛ ስለተደረገው ነገርና መንግስት እኛ ድሆችን ስለጎበኘን ላመሰግን እወዳለሁ።
በሞጆ ከተማ ከ1821 በላይ የሚሆኑ የመንግስት ቤቶች ያሉ ሲሆን እነዚህም ቤቶች በአግባቡ ለማስተዳደርና ለመምራት ቀጣይ ስራዎችን እንደሚሰራም የከተማው አስተዳደር አስታውቋል።
በኦሮሚያ ክልል በሚገኙ የተወሰኑ ዩኒቨርሲቲዎች ተማሪዎች ከዩኒቨርሲቲ መውጣታቸውን ከሰሞኑ መዘገባችን ይታወሳል። በዩኒቨርሲቲዎቹ የመማር ማስተማር ስራው እንዳይስተጓጎል እየተሰሩ ያሉ ስራዎችን በተመለከተ በቀኑ የዜና እወጃችን የትምህርት ሚኒስትሩ ዶክተር ጥላዬ ጌቴን ጠይቀናቸው ተከታዩ ምላሽ ሰጥቶን ነበር። እንከታተል።
በነበረው ችግር ምክንያት አንደኛ አካባቢያቸውን ለቀው ወደ ተለያዩ የሀገራችን ክፍል የሄዱ ተማሪዎች በመመለስ ላይ ነው የሚገኙት። ትምህርት ሚኒስቴርም አንድ የግብረ ኃይል አቋቁሞ በአዳማና በአዲስ አበባ ከተማ ተማሪዎችን ትራንስፖርት በማዘጋጀት እንዲመለሱ እያደረገ ነው። ለምሳሌ በዛሬው ዕለት ከ1600 በላይ ተማሪዎችን ነው የሸኘ ነው። ይሄ ደግሞ ተጠናክሮ የሚቀጥል ይሆናል። ሁለተኛ ዩኒቨርሲቲዎቹም ችግር የነበረባቸው ዩኒቨርሲቲዎች ባለፈው ሳምንት የተጠናከረ የመማር ማስተማር ሂደት ስለነበረ የተካሄደባቸው ስለሆነ ይህንን አስተማማኝ የጸጥታ መዋቅር የሰላማዊ ሁኔታ ያለ መሆኑን ተረድተው ዩኒቨርሲቲዎቹም ዝግጁ መሆናቸውን ተረድተው ተማሪዎቹ እንዲመለሱና ህብረተሰቡም ወላጆችም ይህንን እንዲያበረታቱ እንመክራለን። ከዚህ በተጨማሪ ደግሞ የባከነው ክፍለ ጊዜ በየዩኒቨርሲቲዎቹ የሚካካስበት ስራ ተፈልጎ እንደሚሰሩ ከዩኒቨርሲቲዎች ጋር ተነጋግረናል። የተወሰኑ ዩኒቨርሲቲዎችም ይህን ስራ ከነገ ከሰኞ ጀምረው አጠናክረው የሚቀጥሉበት ይሆናል።
በአማራ ክልል የኤችአይቪ ኤድስ ስርጭትን ለመግታት የተለያዩ ተግባራት እየተከናወኑ መሆኑን የክልሉ ጤና ቢሮ ገለጸ። ቫይረሱ በደማቸው ውስጥ የሚገኝባቸው ዜጋዎች በበኩላቸው ህብረተሰቡ በተለይ ወጣቶች ራሳቸውን ከኤችአይቪ ኤድስ እንዲጠብቁ ጥሪ አቅርበዋል። ሰለሞን ጸጋዬ ተጨማሪ አለው።
አቶ መሸሻ መረድ የኤችአይቪ ቫይረስ በደማቸው ውስጥ መኖሩን ያወቁት ከ15 ዓመት በፊት ነበር። ታዲያ አቶ መሸሻ ከዛን ጊዜ ጀምሮ ሰለቸኝ ደከመኝ ሳይሉ ህብረተሰቡን በተለይ ወጣቶችን ስለ ኤችአይቪ ቫይረስ አስከፊነት ያስተምራሉ።
መድኃኒት ወስዶ ማምረት መውለድ ይቻላል።
ማህበረሰቡ ችግሩን በባለቤትነት መያዝ አለበት።
አቶ መሸሻ ስለ ኤችአይቪ ቫይረስ የሚያስተምሩ በራሪ ጽሁፎችንም ሰው ሰብሰብ በሚልባቸው አካባቢዎች በማደል የዜግነት ግዴታቸውን በመወጣት ላይ ናቸው። አቶ መሸሻ ህብረተሰቡ በተለይ ለቫይረሱ ተጋላጭ የሆኑ አካላት ጥንቃቄያቸው ከፍ እንዲል ይመክራሉ።
ወጣቱ አንደኛ አልባሌ ቦታዎች ላይ ባይውል፣ ጫት፣ ሽሻ ቤት የሚባለው በጣም አስቸጋሪ እና ፈታኝ ነው። እናት አባት መከራውን አይቶ አሳድጎ አስተምሮ ለቁም ነገር ላይ ይደርስልኛል ሲል በዚያ ሱስ ተጠምዶ ለሌላ ችግር መድረስ ተገቢነት ስለሌለው ከዛ እንዲወጣ እመክራለሁ። ምናጣው የሰውን ልጅ ስለሆነ በጋራ መስራት መቻል አለብን።
ወይዘሮ ሀሊማ አለሙ ደግሞ የትዳር አጋሯ በኤችአይቪ ኤድስ ህይወቱን ማጣቱን ስትናገር በተሰበረ ልብ ነው።
በቃ ሜዳ ላይ ወድቄ ነበር።
ወይዘሮ ሀሊማ ለወጣቶች የምታስተላልፈው መልእክት አላት።
ያው እኛ ሳናውቅ ብንያዝ፣ አሁን ግን አልሐምዱሊላህ የተራቀቀ ተኩሌኔጅ መጥቷል። እየተመረመሩ ቢያገቡ ደስ ይለኛል።
በዓለም ላይ 37 ሚሊዮን ዜጎች ኤችአይቪ ቫይረስ በደማቸው ይገኛል። በኢትዮጵያ ደግሞ 718,550 ዜጎች ኤችአይቪ ቫይረስ በደማቸው ይገኛል።
በአማራ ክልል 204,481 ዜጎች የኤችአይቪ ቫይረስ በደማቸው ውስጥ ይገኛል። ይህ ማለት ከ1,000 ሰዎች ውስጥ 15ቱ ቫይረሱ በደማቸው ውስጥ ይገኛል ማለት ነው። በክልሉ በየሰዓቱ አንድ ሰው በኤችአይቪ ቫይረስ ይያዛል። በየ2 ሰዓቱ ደግሞ አንድ ሰው በኤችአይቪ ኤድስ ምክንያት ህይወቱን ያጣል።
በአማራ ክልል ጤና ቢሮ የኤችአይቪ ኤድስ ዘርፈ ብዙ ምላሽ ማስፋትና ማጠናከር ዋና የስራ ሂደት ባለቤት አቶ ውቤ ዘውዴ በክልሉ የቫይረሱን ስርጭት ለመግታት እየተከናወኑ ያሉ ስራዎችን ያብራራሉ።
በዚህ ዓመት የተያዘው አሁን ያለው መቀዛቀዝ ሊቀርፍ በሚችል መልኩ መፍትሄ መስጠት፣ 60,000 አካባቢ የሚሆኑ ሴተኛ አዳሪዎች በቀጥታ የሕክምና አገልግሎቱን ማለትም የምርመራ አገልግሎቱን ከዚያም አልፎ ደግሞ የጸረ ኤችአይቪ መድኃኒት ኤችአይቪ በደማቸው ውስጥ ያሉ እንዲጠቀሙ በማድረግ ደረጃ የሚሰራበት ሂደት አለ።
አቶ መሸሻና ወይዘሮ ሀሊማ ህብረተሰቡ በኤችአይቪ ቫይረስ እንዳይጠቃ አሁንም ማስተማራቸውን ቀጥለዋል። ህብረተሰቡ በተለይ ወጣቶች ለዚህ ጥሪ ጆሮ ሊሰጡ ይገባል። ለኢቢሲ ዘገባ ሰለሞን ጸጋዬ ባህር ዳር።
ለረጅም ጊዜ ተዘርግተው በቆዩ የኤሌክትሪክ መስመሮች ላይ ኃይል ባለመለቀቁ ተጠቃሚ መሆን አለመቻላቸውን በምዕራብ ጉጂ ዞን የተለያዩ ወረዳ አርብቶ አደሮች ገለጹ። የኢትዮጵያ ኤሌክትሪክ አገልግሎት በበኩሉ የችግሩ ዋነኛ መንስኤ የትራንስፎርመሮች መቃጠል ነው ብለዋል። ሙባረክ መሐመድ ተጨማሪ አለው።
በምዕራብ ጉጂ ዞን የተለያዩ ወረዳዎች የኤሌክትሪክ ኃይል አገልግሎት ለመስጠት የተዘረጉ እነዚህ የመሰረተ ልማት አውታሮች ዓመታትን ቢያስቆጥሩም ለአካባቢዎቹ ኃይል መስጠት አልቻሉም። በዞኑ ዱግዳ ዳዋ ወረዳ የተለያዩ ቀበሌዎች ነዋሪ የሆኑ አርብቶ አደሮችም ከ2007 ዓ.ም ጀምሮ የኤሌክትሪክ መስመሮቹ በቀበሌዎች ውስጥ ቢዘረጉም አገልግሎት ማግኘት አለመቻላቸውን ነው የሚናገሩት።
Eegii hojjetamee waggaan amma 3 haga 3 asii hojiirra.
መስመሩ ከተዘረጋልን 3 ዓመታትን አልፎታል። እስካሁን ግን ምንም አይነት አገልግሎት አልሰጠንም። ችግሩ እንዲፈታ በተደጋጋሚ ብንጠይቅም ምላሽ ልናገኝ አልቻልንም።
Rakkoon ciminni cimaan nuti akka gabayaa diqqaa qannu kanaatti qannu.
ያለብን ከፍተኛ ችግር የመብራት ነው። ለመስመሩ ዝርጋታ አስፈላጊውን ክፍያ ፈጽመን መስመሩ ቢዘረጋልንም እስካሁን ኃይል አልተሰጠንም።
Hin jirti hojjetamteetti malee ifa nuun kennitu. Adoo ifa kennitu teete qara isseedhaan.
መስመሩ ተዘርግቶልናል እንጂ እስካሁን ኃይል አልሰጠንም። ልጆቻችን ማታ ማታ ትምህርታቸውን ለማጥናት ተቸግረዋል።
በምዕራብ ጉጂ ዞን ካሉ 11 ወረዳዎች አምስቱ በእንዲህ አይነት መልኩ የመሰረተ ልማት ቢዘረጋላቸውም የኃይል አቅርቦት ግን ተጠቃሚ መሆን ባለመቻላቸው የመልካም አስተዳደር ችግር መሆናቸውን የዞኑ አስተዳደር አስታውቋል።
በዚህ ዘርፍ ትኩረት ያጣ ዞን ልንል እንችላለን ማለት ነው። ምክንያቱም ብዙ ጥያቄዎች አሉ፣ ብዙ interest ኦች አሉ። እሱ አንድ ነገር ሆኖ አቅምና ጊዜ ሊጠይቅ ይችላል። ፍላጎት ግን ደግሞ በተግባር ከተዘረጋ በኋላ ማብራት በሩ ቀዬው ካደረስን በኋላ ለምንድን ነው አገልግሎት የሚያገኘው የሚለው ነገር ለእኛም ጥያቄ ነው ማለት ነው። ስለዚህ ትልቁ የመልካም አስተዳደር ችግር ሆኖ ያለ በእኛ አቅም ሊፈታ የማይችል ችግር ሆኖ አግኝተናል።
በኢትዮጵያ ኤሌክትሪክ አገልግሎት የደቡብ ሪጅን ቡሌ ሆራ ዲስትሪክትም ችግሩ በዋናነት ከትራንስፎርመሮች መቃጠል ጋር የሚያያዝ እንደሆነ አስታውቋል።
የትምህርት ቤት፣ የህብረተሰብ፣ የውሃ፣ የተለያዩ አገልግሎት የሚተቃጠሉ ትራንስፎርመሮች ብዙ አሉ። እነዛ በሂደት እየጠየቅን ያለ ነው። በ waiting list ተይዘው እዛ region ሐዋሳ region ኣችን ላይ በ rehabilitation መልሶ ግንባታ የሚባል አለ። በዛ ፕሮግራም ይቀየርልናል ብለን ነው የምናስበው።
በሚመለከታቸው አካላት ችግሩ ተፈቶ ለዘመናት እየተጠባበቁ የሚገኙትን የኤሌክትሪክ ኃይል ማግኘት የዞኑ አርብቶ አደሮች ተስፋ ነው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሙባረክ መሐመድ፣ ቡሌ ሆራ።
ከኢቢሲ የምሽቱ ዜና እንደቀጠለ ነው። በምዕራብ አንታርክቲካ የሙቀት መጠኑ ከምንጊዜውም በላይ እየጨመረ መምጣቱን የደቡብ አፍሪካ ተመራማሪዎች ገለጹ። የሙቀት መጠኑ እየጨመረ በመምጣቱ ወደ በረዶ የሚጠጋው ሞቃታማ ውሃ የቅልጠት መጠንም እንደጨመረ ተመራማሪዎቹ አስታውቋል። ሀገሪቱ 25 አባላት ያሉት የምርምር ቡድን ወይም ስፍራው ልካለች። ተመራማሪዎቹ በቆይታቸው ስለ ዓለም ሙቀት መጨመርና የአየር ንብረት ለውጥ ጠቃሚ መረጃዎችን ይዘው ይመለሳሉ ተብሎ ይጠበቃል። ደቡብ አፍሪካ የቆየ የአካባቢ የአየር ንብረት ለውጥ የምርምር ቡድን እንዳላት ሲጂቲኤን ዘግቧል።